በአማራ ክልል ስለ ህገ መንግስት አጣሪ ጉባኤ ግንዛቤ ባለመፈጠሩ በተቋማትና በግለሰቦች ጥቅሞች ላይ አሉታዊ ተጽዕኖ እያሳደረ ስለመሆኑ የክልሉ የህገ መንግስት አጣሪ ጉባኤ አስታወቀ። ከህገ መንግስቱ የሚቃረኑ ህጎችና ውሳኔዎች የዜጎችና ተቋማትን መብትና ጥቅሞች በማያስጠብቅ ሁኔታ እንዲተገበሩ እያደረገ ስለመሆኑም ተገልጿል። የአማራ ክልል የህገ መንግስት አጣሪ ጉባኤ ሰብሳቢና የክልሉ ጠቅላይ ፍርድ ቤት ፕሬዝዳንት አቶ አብዩ ካሳሁን በጉዳዩ ላይ በሰጡት መግለጫም ስራ ከጀመረ 5 ዓመታት ያስቆጠረው የህገ መንግስት አጣሪ ጉባኤ 14 ጉዳዮች ላይ ብቻ ቀርበውለት ያጣራ መሆኑ በተገልጋዮች ዘንድ ያለውን የመረጃ ክፍተት የሚያሳይ ነው ብለዋል።
በእነዚህ ዓመታት ውስጥ ወደ 14 ጉዳዮች ቀርበውለት ነበር። 14 ጉዳዮች በሚመለከታቸው ይመለከተናል በሚሉ ባለጉዳዮች የህገ መንግስት ትርጉም ያስፈልጋሉ ተብሎ ቀረቡ። ከነዚህ ከ14 ጉዳዮች አራቱ አዎ ትክክል ነው፣ የህገ መንግስት ትርጉም ያስፈልጋል በሚል የውሳኔ ሀሳብ ለኮሚሲዮኑ አቅርቦ አጣሪው ኮሚሲዮኑም ተቀብሏቸዋል። ትክክል ነው፣ ከህገ መንግስት ጋር የሚቃረን ውሳኔ ነው የተሰጠው፣ ትርጉም ያስፈልጋል በሚል ተቀብሎ የተረጎመበት አግባብ ነው ያለው። ከዚህ ውጭ ያሉት 10 አቤቱታዎች ትርጉም የማያስፈልጋቸው መሆኑ ላይ የህገ መንግስት አጣሪ ጉባኤ ድምዳሜ ላይ ደርሶ ለባለ ጉዳዮች አሳውቋል።
ሪፖርተራችን ራሄል ፍሬው ከስፍራው እንደዘገበችው ከህብረተሰቡ ማህበራዊና ኢኮኖሚያዊ እንቅስቃሴ እድገት እንደዚሁም የንቃተ ህግ መዳበር አንጻር የህገ መንግስት ትርጉም ጥያቄዎች እንዲጨምሩ ይጠበቃል ያሉት አቶ አብዩ ካሳሁን ይህ አለመሆኑ ደግሞ ከህገ መንግስቱ የሚቃረኑ ህጎችና ውሳኔዎች እንዲተገበሩ የሚያደርግ በመሆኑ የህብረተሰቡን ግንዛቤ ለማሳደግ መሰራት ይኖርበታል ሲሉ አብራርተዋል።
ከተሞክሮም አንጻር ስናይ በፌዴሬሽን ምክር ቤት የህገ መንግስት ትርጉም የሚሰጥባቸው ጉዳዮች ከጊዜ ወደ ጊዜ እየሰፉ ነው የሄደው። ሰው ግንዛቤው እየሰፋ ሲሄድ ማለት በክልሉ ግን በፍርድ ቤት የሚታዩ ጉዳዮች ብዛት፣ የሚወጡ ህጎች ብዛት፣ አስተዳደራዊ ውሳኔዎች ብዛት ይገመታል። ነገር ግን በዚያን ልክ እየቀረበ አይደለም። 14 ብቻ ጉዳይ መቅረቡ ምንድን ነው ችግሩ የሚለውን ማንሳት የሚያስፈልግ ነው። ይሄ ደግሞ ህገ መንግስት ጋር የሚቃረኑ ይህ ህገ መንግስታዊ የሆኑ የአስተዳደርም የሆነ የፍርድ ቤት ውሳኔዎች እንዲሁም ደግሞ ህጎች ጭምር ጸንተው እንዲቀጥሉ የሚያደርግ ነው። ህብረተሰቡም መብቶቹን ለማስከበር የሚጠቀምበትን አንዱን መንገድ እንዲገነዘብ ሰፊ ስራ መሰራት አለ።